ይስጥልን። ዜና እናሰማለን። በቅድሚያም ርዕሶቹን። በኢትዮጵያ ሰላም እንዲመጣ ከሰላም ጥሪ ባለፈ በቁርጠኝነት ሊሰራ ይገባል ሲሉ አንዳንድ አስተያየት ሰጪዎች ገለጹ። አስተያየት ሰጪዎቹ ይህንን ያሉት የጠቅላይ ሚኒስትሩ የሰሞኑን የሰላም ጥሪ ተከትሎ ነው። በእስር ላይ የሚገኙት የቀድሞው የሰላም ሚኒስተር ሚኒስትር ዴታ አቶ ታዬ ደንደአ ከእስር እንዲፈቱ ተወሰነ። የገዢው ብልጽግና ፓርቲ ከፍተኛ ባለስልጣን የነበሩት አቶ ታዬ ከእስር እንዲለቀቁ የተወሰነው የዋስትና መብታቸው ተጠብቆላቸው ነው። የኦሮሚያ ክልል መንግስት የሰላም ስምምነት የተፈራረመው በቡድኑ ተቀባይነት ከሌለው አመራር ጋር ነው ሲል መንግስት ኦነግ ሸኔ የሚለው የኦሮሞ ነጻነት ሰራዊት ገለጸ። ሶማሊያ ከኢትዮጵያ ጋር ለሽምግልና ከመቀመጧ በፊት ሀገሪቱ ከሶማሌላንድ ጋር የተፈራረመችውን ስምምነት እንድትሰርዝ ጠየቀች። የጀርመኗ ውጭ ጉዳይ ሚኒስትር አናሌና ባርቦክ ቻይና ለሩሲያ የምታደርገውን ድጋፍ እንድታቆም አስጠነቀቁ። የውጭ ጉዳይ ሚኒስትሯ ይህንን ያሉት ወደ ስልጣን ከመጡ ሁለተኛ ጊዜ በሆነው የቤጂንግ ጉብኝታቸው ነው። ዜና በዝርዝር። በኢትዮጵያ ሰላም እንዲመጣ ከመግለጫ ባለፈ በቁርጠኝነት ሊሰራ ይገባል ሲሉ አንዳንድ አስተያየት ሰጪዎች ገለጹ። አስተያየት ሰጪዎቹ ይህንን ያሉት የጠቅላይ ሚኒስትሩ የሰሞኑን የሰላም ጥሪ ተከትሎ ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ማጠናቀቂያ ላይ ሰሞኑን ባስተላለፉት መልእክት በአማራና በኦሮሚያ ክልል ነፍጥ አንስተው እየተዋጉ ለሚገኙ ታጣቂዎች የሰላም ጥሪ አቅርበዋል።
በዚህ ታላቅ መድረክ ላይ ዛሬም ደጋግሜ እንዳነሳሁት በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ የተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
ጠቅላይ ሚኒስትሩ ለብልጽግና ፓርቲ አባላት ባስተላለፉት መልእክት ለኢትዮጵያ የሚያስፈልጋት የሀሳብ ፍትጊያ ነው ሲሉም ተደምጠዋል።
ለኢትዮጵያ የሚያስፈልጋት ሰላም ነው። ለኢትዮጵያ የሚያስፈልጋት ትብብር ነው። ለኢትዮጵያ የሚያስፈልጋት የሀሳብ ፍትጊያ ነው። ክላሽ እንዲበቃ፣ ክላሽ ያነገባችሁ በዚያም ድል ይገኛል ብላችሁ ያሰባችሁ ወንድሞቻችን ይበቃችኋል፣ ሞክራችኋል፣ አልሆነም፣ ወደፊትም ስለማይሆን በሰላም በውይይት በጋራ ሀገራችንን እንድናበለጽግ በታላቅ ፍቅርና ትህትና ጥሪ ላቀርብላችሁ እፈልጋለሁ።
እሳቸው ይህን ይበሉ እንጂ ጠቅላይ ሚኒስትሩ የሰሞኑ የሰላም ጥሪ ላይ አስተያየታቸውን የጠየቃቸው አንዳንድ አስተያየት ሰጪዎች ግን በሀገሪቱ ሰላም እንዲመጣ ከተፈለገ ከመግለጫ ያለፈ ስራ ሊሰራ ይገባል ባይ ናቸው። ነገር ግን ይህንን ቁርጠኝነት በመንግስት በኩል አለማየታቸውንም አስተያየት ሰጪዎቹ ገልጸዋል።
ገለልተኛ አካላትንና ወዳጅ ሀገራትም ስላሉ የአፍሪካ ሀገራትም መደራደር ይቻላል። በመንግስት በኩል ግን የሆነ ቀነ ገደብ ያስቀመጠ ነው የሚመስለው። ጥሪ አለ፣ ግን ተግባራዊ የሆነ ወይም ለዚህ ቁርጠኛ የሆነ እንቅስቃሴ አላየንም።
ሌላኛው አስተያየት ሰጪ በበኩላቸው በሀገሪቱ አሳታፊ ተቋማት አለመኖራቸው ሌላው ችግር መሆኑን ገልጸዋል።
መዋቅራዊ ችግሮች አሉ። ሁላችንንም ጠፍንገው የያዙ አንዱ ጠመንጃ፣ የጠመንጃ እስረኛ ነን እኮ ኢትዮጵያ። የጠመንጃ እስረኛ የሆነው ተቋም ስለሌለን ልጆች፣ ወጣቶች ለምን ነው ጠመንጃ ይዘው ጫካ የገቡት? እነሱን የሚያሳትፋቸው ሰፊ ተቋማት ስለሌሉ የፖለቲካ ተቋም ስል አገር የለም እያልኩ አይደለም። የኢትዮጵያ state inclusive አይደለም፣ pluralist አይደለም። ባለማሳተፉ ምክንያት ብዙ አማጺ ማህበረሰቦችን ፈጥሯል።
የጠቅላይ ሚኒስትር አብይ አህመድ መንግስት ሀሳባቸውን በሰላማዊ መንገድ የገለጹ ፖለቲከኞችና ጋዜጠኞችን በማሰር በሰብአዊ መብት ተሟጋቾች ዘንድ በተደጋጋሚ ሲተች ቆይቷል። በእስር ላይ የሚገኙት የቀድሞው የሰላም ሚኒስቴር ሚኒስትር ዴታ አቶ ታዬ ደንደአ ከእስር እንዲፈቱ ተወሰነ። የገዢው ብልጽግና ፓርቲ ከፍተኛ ባለስልጣን የነበሩት አቶ ታዬ ከእስር እንዲለቀቁ ዛሬ የተወሰነው የዋስትና መብት ተጠብቆላቸው ነው። ከዚህ በፊት ሶስት ክስ ቀርቦባቸው በሁለቱ ነጻ የተባሉትና የህገወጥ መሳሪያ ይዘው መገኘት የሚለውን ሶስተኛ ክስ እንዲከላከሉ ፍርድ ቤት መበየኑን ተከትሎ በዋስትና ተለቀው ጉዳያቸው ከውጭ ለመከታተል የጠየቁት አቶ ታዬ በፌዴራሉ ከፍተኛ ፍርድ ቤትና ጠቅላይ ፍርድ ቤት የዋስትና ጥያቄያቸው ውድቅ ሆኖ ነበር። ይሁንና አቶ ታዬ ውሳኔውን በማቃወም ባቀረቡት አቤቱታ መሰረት የፌዴራሉ ሰበር ሰሚ ችሎት ዛሬ ባስቻለው ችሎት የዋስትና መብታቸው እንዲጠበቅ መወሰኑን ባለቤታቸው ወይዘሮ ስንታየሁ አለማየሁ ገልጸዋል። ዛሬ ጠዋት በፌዴራሉ ሰበር ሰሚ ችሎት ቀርበው ጉዳዩን የተከታተሉት ወይዘሮ ስንታየሁ እንደተናገሩት ፍርድ ቤቱ ከዚህ በፊት የሰጠውን የዋስትና ክልከላ ውሳኔ ሽሮ አቶ ታዬን በዋስ እንዲለቀቁ ወስኗል።
Ganama sa'a 4 irratti ture dhaddachi jibbaataan naan daanyaa.
ሰበር ሰሚ ችሎቱ ዛሬ ጠዋት 4 ሰዓት ግድም በተሰየሙት ዳኞች አቶ ታዬ እስካሁን ያቀረቡትን ቅሬታዎችንም ጠቃቅሰው ጠባብ የሕግ ትርጉም ተሰጥቶት የዋስትና መብት መከልከል ትክክል አይደለም ብሎ ነው የወሰነው።
Mirga wabii kana dhowwachuun sirrii miti kan jedhu kaan.
ወይዘሮ ስንታየሁ አያይዘውም አቶ ታዬ 20 ሺ ብር አስይዘው አሊያም የሰው ዋስ ጠርተው ከእስር እንዲለቀቁ ሰበር ችሎቱ ዛሬ መወሰኑን አስረድተዋል።
Waraqaa maal baasan hin jiruumi isaa fi kaffaltii wabii
ፍርድ ቤቱ ዛሬ ጠዋት ባዘዘው መሰረት አሁን ከሰዓቱን ለዋስትና የተባለውን 20 ሺህ ብር በመክፈል በውሳኔው መሰረት ሂደቶቹን በመከታተል ላይ ነን። አሁን ቃለ ምልልሱን በሚሰጥበት ሰዓት እስካሁን የተፈጠረው ነገር ባይኖርም በፍርድ ቤቱ ትዕዛዝ መሰረት እየሄድን ነው። ዛሬ በስራ ሰዓት የተቻለንን የህግ ሂደቶቹን እንሄድበታለን።
Sa'aatii hojii kana akkatti amma dandeenye hin deemu.
ይሁንና ይህ ዜና እስከተጠናቀረበት ጊዜ ድረስ አቶ ታዬ ከእስር አለመለቀቃቸውን የአዲስ አበባው ዘጋቢያችን የስዩም ጌቱ ዘገባ ያሳያል። የኦሮሚያ ክልል መንግስት የሰላም ስምምነት የተፈራረመው በቡድኑ ተቀባይነት ከሌለው አመራር ጋር ነው ሲል መንግስት ኦነግ ሸኔ የሚለውና የኦሮሞ ነጻነት ሰራዊት ገለጸ። መንግስት ኦነግ ሸኔ ብሎ የሚጠራው ታጣቂ ቡድን ባሰራጨው መግለጫ ከኦሮሚያ ክልላዊ መንግስት ጋር የሰላም ስምምነት የተፈራረመው ጃልሰኝ ነጋሳ እንደማይወክለው ገልጿል። የተደረገው ስምምነት ከቡድኑ ጋር የተደረገ ስምምነት አድርጎ እንደማይወስደውም ገልጿል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ትናንት ህዳር 22 ቀን የሰላም ስምምነት የፈረሙት ከወራት በፊት በስነ ምግባር ጉድለት ካባረርኩት አመራሬ ጋር ነው ሲልም ቡድኑ አስታውቋል። የኦሮሚያ ክልል መንግስት የኦሮሞ ነጻነት ሰራዊት የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል የሰላም ስምምነት ፈርመዋል ሲል መግለጹ ይታወቃል። ሶማሊያ ከኢትዮጵያ ጋር ለሽምግልና ከመቀመጧ በፊት ሀገሪቱ ከሶማሌላንድ ጋር የተፈራረመችውን ስምምነት እንድትሰርዝ ቅድመ ሁኔታ አስቀመጠች። የሄራንስ ኦንላይን የተባለ የግል ድረገጽ እንደዘገበው የምስራቅ አፍሪካ ማህበረሰብ በምህፃሩ EAC አማካኝነት ኢትዮጵያና ሶማሊያን ለማደራደር ታስቧል። ሆኖም ግን ሊደረግ የታቀደው የሽምግልና ሀሳብ በፊት ኢትዮጵያ ከሶማሌላንድ ሪፐብሊክ ጋር ከተፈራረመችው የወደብ ስምምነት እንድትወጣ ሶማሊያ ጠይቃለች ሲል ዘገባው አመልክቷል። እንደ ዘገባው በሞቃዲሾና በአዲስ አበባ መካከል የተፈጠረውን አለመግባባት ለማርገብ አዲስ የተመረጡት የምስራቅ አፍሪካ ማህበረሰብ ሊቀመንበርና የኬንያው ፕሬዝዳንት ዊልያም ሩቶ ከኡጋንዳው ፕሬዝዳንት ዮቬሪ ሙሴቬኒ ጋር በመሆን ሁለቱን ሀገራት ለማደራደር ሀሳብ ማቅረባቸውን ሰሞኑን በታንዛኒያ አሩሻ የተካሄደው 24ተኛው የኤኤሲ የመሪዎች ጉባኤ ሲጠናቀቅ ተገልጿል። ያም ሆኖ ሶማሊያ ያለፈው ጥር በኢትዮጵያና በሶማሌላንድ መካከል የተደረገውን የመግባቢያ ስምምነት ዋጋቢስ በሚለው አቋሟ መቀጠሏን የሚያሳይ መልእክት በታንዛኒያ የሶማሊያ አምባሳደር አሊያስ አሊ ሐሰን በኤክስ ገጻቸው መለጠፋቸውን አመልክቷል። ሶማሌላንድ የግዛቱ አካል አድርጋ የምትወሰደውን ሞቃዲሾ በሶማሌላንድና በኢትዮጵያ መካከል የተፈጠረውን የመግባቢያ ሰነድ ተከትሎ ኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነታቸው ሻክሮ መቆየቱ ይታወሳል። የጀርመኗ የውጭ ጉዳይ ሚኒስትር አናሌና ባርቦክ ቻይና ለሩሲያ የምታደርገውን ድጋፍ እንድታቆም አስጠነቀቁ። የውጭ ጉዳይ ሚኒስትሯ ይህንን ያሉት ወደ ስልጣን ከመጡ ወዲህ ለሁለተኛ ጊዜ ባደረጉት የቤጂንግ ጉብኝት ነው። የቤጂንግ የሩሲያ ድጋፍ በሁለቱ ሀገራት መካከል ባለው ግንኙነት ላይ ተጽዕኖ እንደሚፈጥርም ሚኒስትሯ ገልጸዋል። የጀርመኗ የውጭ ጉዳይ ሚኒስትር አናሌና ባርቦክ የቻይናውን አቻቸውን ቻይናን ዛሬ በጎበኙበት ወቅት እንደተናገሩት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን በሚደረገው ጦርነት እስያ እንድትገባ እያደረጉ ነው ብለዋል። ባርቦክ ከቻይና አቻቸው ዋንግ ዪ ጋር በቤጂንግ ተገናኝተው የተወያዩ ሲሆን፣ ቻይና የሞስኮን ጦርነት ለመደገፍ ሰው አልባ አውሮፕላን ወይም የሰው አልባ አውሮፕላን መለዋወጫ እያቀረበች ነው በሚለው ወቀሳ ላይ ተወያይተዋል። በውይይቱ የቤጂንግ የሩሲያ ድጋፍ በሁለቱ ሀገራት መካከል ያለውን ግንኙነት ላይ ተጽዕኖ እንደሚፈጥርም ሚኒስትሯ መናገራቸውንም የውጭ ጉዳይ መስሪያ ቤት መግለጫ ያመለክታል። በቻይና ፋብሪካዎች የሚመረቱት አውሮፕላኖችና የሰሜን ኮሪያ ወታደሮች በመካከለኛው አውሮፓ ሰላምን በማወክ ዋና ዋና የደህንነት ጥቅሞቻችንን ይጥሳሉም ብለዋል። ቤጂንግ የሩሲያና የዩክሬንን ግጭት ለማርገብ በየጊዜው ጥሪ ብታቀርብም የሩሲያ ዋነኛ የድጋፍ ምንጭ እንደሆነች ተደርጋ ትወሰዳለች። ሩሲያ በዩክሬን የምትወስደውን እርምጃም አላወገዘችም በሚል ስትተች ቆይታለች። የኔቶ አባል ሀገራት በሶሪያ በሚካሄደው ግጭት በሰላማዊ ሰዎችና በመሰረተ ልማት ላይ ጥበቃ እንዲደረግ አሳሰቡ። ዩናይትድ ስቴትስ፣ ጀርመን፣ ፈረንሳይና ብሪታንያ የሶሪያን ግጭት ለማረጋጋት ጥሪ አቅርበዋል። አራቱ ሀገራት ትናንት ማምሻ የሰጡት የጋራ መግለጫ ተጨማሪ መፈናቀልን ለማስቀረትና የሰብአዊ እርዳታ ተደራሽነትን ለመጨመር የሰላማዊ ዜጎችንና የመሰረተ ልማት አውታሮችን ጥበቃ እንዲደረግ አሳስበዋል። አሁን ያለው ግጭት እንዳይባባስ የተባበሩት መንግስታት የጸጥታው ምክር ቤት ውሳኔ መሰረት በሶሪያ የሚመራ አስቸኳይ የፖለቲካ መፍትሄ እንደሚያስፈልግም በመግለጫቸው አመልክተዋል።